ተመድባ አብቅታለች። የምትጎነጫት ውሃ እያንዳንዷ ጉንጭ ውሃ እያንዳንዷ ጠብታ እስከ ህይወትህ ፍጻሜ ድረስ ተወስናለች። ለምን አስጨነቀህ እስቲ? ምንም ተጨንቀህ ወደፊት ወደ ኋላ የማታስሄደው ነገር ነው። Already ያለቀ ነው። ይልቁንስ ለአንተ የተሰጠ ኃላፊነት ነገ ቅያማ የሚባል አለ፣ አላህ ፊት መቆም፣ እዛ ላይ እዚህ የምትሰራው ነገር ላይ የተመሰረተ ውጤት ነው የምታገኘው። ለዛ ቢታሰብ ሐሳቡም ጤነኛ ይሆናል። ዱንያን አትሰብ አትስራ አይደለም፣ እስከ ጥግ ድረስ ስራ ነው የሚለው ዲናችን። اعمل لدنياك كأنك تعيش أبدا። ግን ለምንድን ነው የመጨረሻ ሐሳባችን ጭንቀታችን እሷ የሆነችው? إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى وما لهم بذلك من علم إن يتبعون إلا الظن وما تهوى الأنفس ولقد جاءهم من ربهم وما تهوى يتبعون إلا الظن وإن الظن لا يغني من الحق شيئا ذلك مبلغهم من العلم አለ። ይሄ ግምቱ፣ መላምቱ፣ ሐሳቡ፣ ጭንቀቱ የእውቀታቸው ጥግ ይሄ ነው። መድረስ የሚችሉት እዚህ ነው። إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى። ታዲያ ይሄ ሐሳብ ይሄ ጭንቀት የጭንቀት ደረጃ የደረሰው ማለት ነው እያለው እንደሌለው የሆነው በአላህ ለማያምን ሰው የዱንያ ቅጣት ነው። ቅጣት ነው። ሁሉ ነገር ሞልቶት የውስጥ እረፍት ብቻ ያጣል። አጂብ፣ ሁሉ በእጁ ሁሉ በደጁ የሚባለው ቤቱ አለ፣ ንብረቱ አለ፣ መኪናው አለ፣ ፈለገውን መብላት፣ መጠጣት፣ መዝናናት ይችላል። ውስጡ ግን እፎይታ አያገኝም። ለምን ይሄ ሆነ? ولست أرى السعادة جمع مال ولكن التقي هو السعيد። ደስታ ማለት እዚህ ቦታ ላይ ስለማይገኝ ነው። የዱንያ ደስታ እውት ቁርአን የሚለው ነው። من عمل صالحا من ذكر أو أنثى فلنحيينه حياة طيبة ይላል። መልካም የሰራ ከወንድም ከሴት ጥሩ የሆነ ህይወት እናኖረዋለን አለ። ጥራቱ ምን ላይ ነው? አልሐምዱሊላህ ብሎ ደስ ብሎት ይኖራል። እቺን ነው ያጣው ሰው እፎይ ብሎ ይኖራል። ቁሳቁሱም ሳይበዛ ማለት ነው። ሙሉ ቀን የጉልበት ስራው ሰርቶ የዕለት ጉርሱን ካገኘ باسمك ربي وضعت جنبي ብሎ አላህን አመስግኖ ይውላል። ብዙም ነው እሱም የሚያጣ ስላለ። لذلك ቀልባችን እንዲረጋጋ ምን ያሻናል? መጨነቅ ሳይሆን ቁም ነገር መስራት ነው። ቁም ነገር ማለት ደግሞ ነገ የውመል ቂያማ ከቅጣት የሚያድን ነገር ማለት ነው። ካሰብክ አይቀር ብድግ በልና ሌሊቱ ጨለማ ነው። ሌሊት ስትነሳ ይቺስ የዱንያ ጨለማ ናት፣ መብራትም አበራለሁ እዚህ አለ ጠቅ ባረግ የቅያማዋን ጨለማ እንዴት ይሆን ብለህ አስብ። ቅያማ ላይ እርቃናችንን ስንነሳ ዛሬ የምንቀያይረው ነገር ሁሉ ሳይኖር ፍራሹ፣ ብርድ ልብሱ፣ መዝናኛው ሳይኖር ባዶ እጃችንን ስንነሳ እንዴት እንሆን ይሆን ብሎ ዛሬ መጨነቅ ነው። እሱም ለጭንቀት ሳይሆን ለስራ የሚቀሰቅስ ሲሆን ነው የሚጠቅመው። ሐሳቡ ለቁም ነገር የሚያነሳሳ ከሆነ ማለት። ይህንን ስትሰራ የዱንያን ሀም ትገላገላለህ። እየቀለለህ ይመጣል። ነገ ይሁን ዛሬ ይሁን መቼ እንደምትጓዝ ስለማታውቀው ቅያማ ላይ እንዴት ሆን ይሆን? ሲራጥ ላይ እንዴት ሆን? በሰላም ከሚሻገሩት ነኝ ወይ?